ከኢየሱስ ክርስቶስ በላይ ማን ፈዋሽ አለ? ታምራት ከሱ በላይ ላሳር ነው። ውሃን ወደ ወይን ጠጅ የሚቀይር፣ የሞተውን ሬሳ የሚያስነሳ። ነገር ግን 3 ዓመት ሙሉ በአይነት በአይነቱ፣ በአይነት በአይነቱ አላደረገም። ያላደረገው ሊያስተምረን የፈለገው kingdom teaching ነው። ፈርዖን 30 ወይንም 35 አማልክት፣ small g gods አለው። Capital God የለውም። Capital G የለውም ማለት ነው። Capital G God የለውም። Capital G God sovereign God ነው። Small g ግን ማን ነው? Idol ነው፣ ጣዖት ነው። ስለዚህ ጣዖት አምላኪ ስለሆነ ፈርዖን ምናልባት የፀሐይ አማልክት፣ የዝናብ አማልክት፣ የሴት አማልክት፣ የጾታ አማልክት፣ የአጭር አማልክት፣ የረጅም አማልክት፣ የዛፍ አማልክት፣ በሽበሽ ነው አማልክት በሽበሽ። በእግዚአብሔር መንግስት ውስጥ በክርስቶስ ኢየሱስ በተሰሩ ስራዎች እኛ እንድናመሰግን እንጂ በእነሱ ላይ ንስሐ አንገባም። ከአዳም ጀምሮ በነበረው ኃጢአት ንስሐ አንገባም። ዛሬ ኃጢአት በሁለት ባህሪ ተገልጧል። አንደኛው የውርስ ኃጢአት፣ ሁለተኛው የግብር ኃጢአት ተብሎ የሚጠራው ነው። የግብር ኃጢአት ላይ በየጊዜው ላይ ንስሐ እንገባለን። በማቴዎስ ምዕራፍ 6 ላይ ተጽፎልናል። ኃጢአታችንን በደላችንን ይቅር በለን ተብሎ ተጽፏል። በደላችንን ይቅር በለን እያለን እንጸልያለን። ጥያቄ የማይወዱ አገልጋዮች አሉ። ስትጠይቀው ዝም በል፣ ዝም ብለህ፣ ዝም ብለህ አሜን በል፣ ዝም ብለህ። እንዴት ዝም ብለህ አሜን ትላለህ? እንዴት እንደዚህ የ21ኛው ክፍለ ዘመን ላይ ዝም ብሎ አሜን አይባልም። ጠይቅ፣ አስብ፣ አሰላስል፣ አውጣ፣ አውርድ እንጂ ፓፓ እንዳለው አሜን ነው አትበል።
ማዶ ቲዩብ። ማዶ፣ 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 ማዶ ቲዩብ። ማዶ፣ ማዶ፣ ማዶ ቲዩብ።
እግዚአብሔር ዙፋኑን በሰማይ አዘጋጀ፣ መንግስቱም ሁሉን ትገዛለች። እግዚአብሔር ዙፋኑን በሰማይ አዘጋጀ፣ መንግስቱም ስንቱን ትገዛለች? ሁሉን ትገዛለች። ሃሌሉያ። አንድ kingdom prayer እናደርጋለን። ሁሉን የሚገዛ መንግስት ውክልና የተቀበልን አምባሳደሮች ስለሆንን፣ ተራ ሰዎች ስላልሆንን፣ ተራ ሚኒሻ ስላልሆንን፣ ዝም ብሎ ተራ ወታደር ስላልሆንን፣ የጀነራሎችና የአምባሳደሮች ጉባኤ ነው የሚል ሰው አሜን ይበለኝ እስኪ። ይሄ በጣም አስፈላጊ ነው። ቤተ ክርስቲያን ውስጥ ያለን ቅዱሳን ይህ በእግዚአብሔር መንግስት ያገኘነው ውክልና አንድ ጸሎት እንድንጸልይ ያሻናል። ሁሉን የሚገዛው መንግስት መንፈስ በእኛ መካከል አለ። ሃሌሉያ። ቅዱስ አባት ሆይ፣ በዚህ ምሽት ላይ ሁሉን የሚገዛው መንግስት ውክልና በቅዱሱ መንፈስህና በኃይልህ እንዲከናወን እጸልያለሁ። የደከሙ እንዲበረቱ፣ የወደቁ እንዲነሱ፣ ዛሬ ደግሞ ወደ ብርሃንህ ሊገቡ የሚገባቸው ወደ ብርሃን እንዲገቡ፣ መንፈስ ቅዱስ በመንግስቱ ውስጥ ባለው የተልእኮ ልክ እንድታገለግለን እንጸልያለን። ጉባኤያችንን ሁሉ ለአንተ አደራ ሰጠን። በጌታችን በኢየሱስ ክርስቶስ ስም አሜን። ለዛሬ በልቤ በጣም የሞላው የእግዚአብሔር መንግስት በሚል ርዕስ ስር ላይ ነው። በጣም ሰፊ ርዕስ ነው። ነገር ግን ለዛሬ በሚሆን ልክ ጥቂት ነገሮችን እንድንካፈል እሻለሁኝ። የእግዚአብሔር መንግስት የጀመረው ጅማሬ በሌለው ቃል ነው። ዘፍጥረት ምዕራፍ 1 መጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚለው መጀመሪያ ራሱ መጀመሪያ ያገኘው ጀማሪው መጀመሪያ ስላደረገው እንጂ ከእግዚአብሔር የሚበልጥ ወይንም የሚቀድም ሌላ መጀመሪያ ኖሮ አይደለም። እግዚአብሔር አልፋና ኦሜጋ ነው። እግዚአብሔር ስንል አብ፣ ወልድ፣ መንፈስ ቅዱስ ማለታችን ነው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ፣ ከዘላለም የነበረ፣ ከዘላለም የኖረ፣ ነገር ግን በእኛ በሰው ልጆች ቋንቋ ሲገለጥ ግን ጸሐፊው ሙሴ ዘፍጥረት ምዕራፍ 1ን በመገለጥ ወይንም በመንፈስ ቅዱስ ተረድቶና ተመርቶ ሲጽፈው በመጀመሪያ አለ እና ዮሐንስ ወንጌል ምዕራፍ 1ም በመጀመሪያ ይለዋል። አንደኛ ዮሐንስ መልእክት ላይም በመጀመሪያ ይላል እና እነዚህ መጀመሪያዎች ቁጥሮች ሳይሆኑ ከቁጥር በፊት የሆነውን አልፋ የሆነውን አምላካችንን ገላጭ ነው። መቼም ቢሆን እግዚአብሔር መጀመሪያ ሆኖ አያውቅም። ምክንያቱም መጀመሪያ ስንል ሁሉ ነገር መጨረሻ አለው ማለት ነው። አንደኛ ስንል ሁለተኛ አለው ማለት ነው። ቁጥር እንኳን even number የሚጀምረው ከዜሮ ነው።
ነገር ግን የዕብራዊ ጸሐፊ ሲናገር መጀመሪያ የሌለው፣ አባትና እናት የሌለው፣ የዘመኑ ቁጥር ደግሞ ዘላለም የሆነ ይለዋል። አሜን በሏ። ዘላለም ምን ማለት ነው? ትርጉሙ ዘላለም ማለት ነው። ዘላለም ማለት ከአንድ ocean ወደ ሌላ ocean አንዲት ወፍ ውሃ ስታመላልስ ነው አለ አንድ ፓኪስታናዊ ስነ መለኮት መምህር። ምን ማለት ነው? ሊቆጠር የማይችል ነገር ማለት ነው። በዚህ ዘላለም ውስጥ ያለ አምላክ እኛን ደግሞ በጊዜ ውስጥ አኖረን። ስለዚህ እኛ በቁጥርና በጊዜ ውስጥ ያለን ሰዎች ነን። ጊዜና ቁጥር ደግሞ የሚያበቃበት ጊዜ አለ። ዘላለም ግን ሁል ጊዜ ይቀጥላል። አሁን ጊዜና ቁጥር የዘላለም subset ነው ማለት ነው። ውስጡ ነው ያለው። ምን ማለት ነው ትርጉሙ? የእግዚአብሔር መንግስት ንጉሱ ስለነበረ ነበረ ራሱ ከመጀመሪያ ጋር የተያያዘ ቢሆንም፣ ትንሽ ፍልስፍናዊ እንዳይመስላችሁ፣ ነበረ የሚለው ቃል tense ነው። ወይንም ልክ አሁን ጊዜ ገላጭ እንደሆነ ሁሉ ቁጥርም እንደዛው ነው። ዘላለም ግን ከነዚህ ከምንላቸው ነገሮች ሁሉ ውጭ ነው። ምናልባትም በኋላ ላይ rapture ሲከናወን ቤተ ክርስቲያን ወይንም ደግሞ ቅዱሳን በደሙ የተገዛን የመንፈስ ቅዱስ የተልእኮ ልክ በምድር ላይ ሲያበቃ፣ ቤተ ክርስቲያን ስትነጠቅ ማለት ነው። ዘላለም እኛ እዛ ውስጥ በደንብ አድርገን እንዋኛለን። ይሄ የወደቀው ስጋ እና broken world፣ በዚህ ዓለም ላይ ያለን ሰዎች ዘላለምን exercise ማድረግ አንችልም። ዘላለምን understand ማድረግ የሚቻለው በመንፈሱ ውስጥ ስንሆን ብቻ ነው። አሜን። ዘላለም ከዚህ ውጪ ሰው ሊገባው አይችልም። ዘላለም ማለት ዘላለም ብሎ በአማርኛ መጻፍ ነው። በመንፈስ ግን ስትሆን፣ በህልወት ውስጥ ስትሆን፣ በ presence ውስጥ ስትሆን፣ ከምድር፣ ከጊዜ፣ ከቁጥር፣ ከሁኔታ ትወጣና በእግዚአብሔር የመኖር atmosphere ውስጥ ስለሚከትህ ዘላለም በደንብ ጣዕም ይኖረዋል። ይህ መንፈስ በኢየሱስ ስም ይብዛልን። እግዚአብሔር ሁሉን የሚገዛ አምላክ ነው ብለናል። ይሄ ምን ማለት ነው? እግዚአብሔር የሰይጣን ተቃዋሚ አይደለም፣ ወይንም ሰይጣን የእግዚአብሔር ተቃራኒ አይደለም። ትንሽ ከፍ ያለ የስነ መለኮት ልክ ላሳያችሁ ፈልጌ ነው። ብዙ አማኞች ለእግዚአብሔር የሚያደሉት ስለሚያሳዝናቸው ነው። እና ለእግዚአብሔር ያደላሉ። ሰይጣንን ብላው በለው፣ በፌሮ ጆሮን ውጋው፣ አናቱ ይበሳ፣ በጆሮ ይቀደድ፣ ወገቡ ይቀንጠስ፣ spinal cord ኡ ይሰባበር፣ ደሙ ሲፈስ። አንድ ጉባኤ ክፍለ ሀገር ላይ ሄጄ አንድ ልጅ ከኔ በፊት ያገለገለ ወጣት እንደዚህ አለ፣ አሁን ሰይጣንን አርደዋለሁ፣ ደሙ እየፈሰሰ ነው፣ እግራችሁን ወደ ላይ አድርጉ አለ። ጉባኤው ሁሉ እግሩን ወደ ላይ አረገ፣ እየፈሰሰ ነው አለ። እና እንግዲህ metaphorical መሰለኝ እየፈሰሰ ነው የሚለው ወይንም ምሳሌያዊ አነጋገር ይመስለኛል። ሰይጣን ደም የሚፈሰው ነገር የለውም። ግን እኛ አእምሮ ውስጥ ያለው ነገር ምንድን ነው? ሰይጣን የሚባለው አካል ወይንም አንድ መንፈሳዊ ኃይል ከኛ ከምንወደው አምላክ ጋር resist የሚያደርግ ተቀናቃኝ አስተሳሰብ በውስጣችን አለ። በእግዚአብሔር መንግስት ውስጥ ግን ይሄ አመለካከት አይሰራም። ያለውን፣ የሚመጣውን፣ የነበረውን ሁሉን ይገዛል። ቆላስያስ ምዕራፍ 1:15 ሁሉም ፈጥሯል ይላል። ምን ማለት ነው? ሁሉን ይገዛል ማለት ሮሜ ምዕራፍ 8 ቁጥር 35 ጀምሮ አዲስ ፍጥረትም ቢሆን፣ የሚታየውም ቢሆን፣ የማይታየውም ቢሆን፣ visible የሆነ invisible የሆነ ዓለማት ሁሉ ላይ ያለ ማንኛውም ፍጥረት በዚህ አምላክ ይገዛል። ሰይጣን ሰይጣን ሆኖ ቢኖርም ነገር ግን እግዚአብሔር ይገዛዋል። ሉዓላዊ የሚለውን፣ ፈጣሪ የሚለውንና አባትና አምላክ የሚለውን ሐሳብ በእግዚአብሔር መንግስት ሐሳብ ውስጥ ትንሽ ነክቼ አልፋለሁ። እግዚአብሔር ብለን ስንናገር እያልን ያለነው ሉዓላዊ ነው ማለታችን ነው። ሉዓላዊ ማለት ነው sovereign God፣ ምንም ነገር የተደበቀበት የሌለ፣ ሳያውቀው የሚሆን ወይንም ደግሞ የሚያስደነግጠው አካል የሌለ አምላክ ማለት ነው። ፈርዖን አንድ ጊዜ ስሙ ማን ነው ያንተ አምላክ ሙሴን ብሎ ጠየቀውና ሙሴ ይመላለስ ነበርና ኧረ እባክህን ዛሬ አንድ ነገር happen አድርጓል እና ይሄንን ደግሞ ልነግርህ ልጠይቅህ እፈልጋለሁ ብሎ አምላኩን ልክ እንደ ሰው ያወራዋል። ዘጸአት ምዕራፍ 3 ላይ ደግሞ ዛሬ ምን አለ ያለው ይመስለኛል።
አረ ስምህ ማን ነው ብሎአል አለው። አረ እባክህን ስሙ ማን ነው? በል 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 ንገረው፣ ያለና የሚኖር ነው በለው አለው። ለምን ፈርዖን 30 ወይንም 35 አማልክት small g gods አለው። Capital God የለውም። Capital G የለውም ማለት ነው። Capital G God የለውም። Capital G God sovereign God ነው። Small g ግን ማን ነው? Idol ነው፣ ጣዖት ነው። ስለዚህ ጣዖት አምላኪ ስለሆነ ፈርዖን ምናልባት የፀሐይ አማልክት፣ የዝናብ አማልክት፣ የሴት አማልክት፣ የጾታ አማልክት፣ የአጭር አማልክት፣ የረጅም አማልክት፣ የዛፍ አማልክት፣ በሽበሽ ነው አማልክት በሽበሽ። እና ምናልባት እግዚአብሔርን ሲጠይቀው የአንተ ደግሞ ማን ነው ልደምረው ብሎ ነው የጠየቀው። ወይ መደመር፣ ወይ መደመር። ሉዓላዊ ነው ሲለው አአ ከባድ ነው ስሙ፣ ሰምቼው አላቅም፣ ለማንኛውም አልለቅም አለው። እግዚአብሔር ይችልበታል። አልለቅም የሚለው ማላቀቂያ ኃይል አለው። ምክንያቱም ሉዓላዊ ነው። ጉባኤው ሁሉ ሉዓላዊ ነው በሉ እስቲ። ሉዓላዊ ነው ማለት ምንድን ነው? ከኛ አቅም በላይ ይሁን እንጂ ከአምላካችን በላይ የሚሆን ምንም ነገር የለም። የመጀመሪያው በጣም እግዚአብሔርን በማምለክ የምደሰተው ሉዓላዊ አምላክ ስለሆነ ነው። የሚደነግጠው ነገር የለም። ይሄ happen አረገ እንዴ? አሁን እዚህ ኮሪያ ያለ አንድ ወፍራም ሰውዬ ፕሬዚደንቱ በጣም ደስ ይለኛል። ጉንጩ ሳምቡሳ የሚመስል እና ዓለምን በአንድ ጊዜ ላጠፋት እችላለሁ ይላል። አትቀልድ በሉት። እኛ የምናመልከው አምላክ ሰማይና ምድርን የያዘ አምላክ ነው። ኒውክሌር አይደለም። መዝሙር 46 ማንበብ ትችላላችሁ ቅዱሳን ወንድሞች እናቶቼ። ምድር ብትነዋወጥ፣ ተራሮች ወደ ባህር ልብ ቢወሰዱ እኛ አንፈራም። ኮሪያዊ አይደለም አሜሪካዊ ቢናገር አንፈራም። God is sovereign። በሰማይ ያለው አምላክ ሉዓላዊ ነው። ኧረ አንድ ሰው አሜን ብሎ ይጮሃል። ሉዓላዊ ነው የሚለው ነገር ካልገባን ወገኖቼ በጣም ብዙ ጥያቄ ይኖረናል። የብዙ ጥያቄ መልስ እግዚአብሔር ሉዓላዊ ነው ብሎ መረዳት ነው። ሁለተኛው እግዚአብሔር ፈጣሪ ነው። እግዚአብሔር ፈጣሪ ነው ስንል ምንድነው? የማያመልኩትንና የማያምኑትን church ባይመጡትን በላያቸው ላይ እሳት እያወረደ፣ ጆሯቸውን እያንጨረጨረ፣ ጸጉራቸውን እየበላ ላሽ እንደበላው ለምንድን ነው ያላመለከኝ የማይል እውነተኛ ፍትሃዊ አምላክ ነው። ለነሱም ፀሐይ ይወጣል፣ ለእኛም ፀሐይ ይወጣል። ለነሱም ይዘንባል፣ ለእኛም ይዘንባል። ፈጣሪ ነው፣ ዓለማትን ሁሉ የፈጠረ ነው ይላል መጽሐፍ ቅዱስ። ሶስተኛው ይሄ አምላክ ሁሉን የሚገዛው አምላክ አባትና ደግሞ አምላክ ነው። በክርስቶስ ኢየሱስ ለዳኑ፣ ሃሌሉያ ሃሌሉያ፣ ለእኔና ለእናንተ ደግሞ እግዚአብሔር አባታችን ነው። ማቴዎስ ምዕራፍ 6 ላይ አባታችሁ የሚያስፈልጋችሁን ሁሉ ያውቃል። በእግዚአብሔር መንግስት ውስጥ እኛ የምናመልከው እግዚአብሔር ልክ እንደ እንግሊዝ ነገስታት ወይንም እንደ አሜሪካን የንጉሳውያን ወይንም ደግሞ አገዛዛዊ የፕሬዝደንት አካሄድን ሳይሆን ሁሉን በሚገዛ በእግዚአብሔር ሁሉ ፊት ነን ያለ ነው። So church የት ነው ያለችው? Church ቤተ ክርስቲያን የጀመረችው ማቴዎስ ምዕራፍ 16 ነው። ጌታ ኢየሱስ ክርስቶስ "I will build my church፣ የኔን ቤተ ክርስቲያን የኔን ኤክሌሲያ እመሰርታታለሁ አለ። በነገራችን ላይ ትክክለኛ founder Christ ብቻ ነው። እኔ አይደለሁም ያልኩት ቃሉን። Building ስታወሩ ሁል ጊዜ foundation አለ። ስለዚህ building ካለ founder ኡ ማን ነው ማለት ነው? Christ ነው። የኔን ኤክሌሲያ እመሰርታታለሁ አሁን አንተ በተናገርከው ቃል ላይ አለ። ሕያው ቅዱስ አንተ የእግዚአብሔር ልጅ ነህ በሚለው ላይ ቤተ ክርስቲያኔን እመሰርታለሁ። የቤተ ክርስቲያን መሰረት የክርስቶስ ኢየሱስ መለኮታዊ ኃይል ነው። ሃሌሉያ። አዎ፣ ይህን ከተስማማን፣ ይህን ካልን በዚህ መንግስት ውስጥ ቤተ ክርስቲያን ትኖራለች ማለት ነው። ከቤተ ክርስቲያን ከ local church በላይ ገዢ ማን ነው? Kingdom ነው። የቤተ ክርስቲያን ተልእኮ ልክ አለው። የ kingdom ተልእኮ ግን ሰፊ ነው። ቤተ ክርስቲያን አገልግሎቷን ታቆማለች፣ kingdom ግን ይቀጥላል። ማቴዎስ ምዕራፍ 6 ቁጥር 33 ላይ የእግዚአብሔር መንግስት ጽድቁን ፈልጉ፣ ይህም ሁሉ ይጨመራል። Kingdom, seeking the kingdom of God፣ የእግዚአብሔር መንግስት ፈልጉ። የእግዚአብሔር መንግስት ውስጥ local church አለች። እኔና እናንተ አለን። ሃሌሉያ። እኛ kingdom ውስጥ ነው ያለነው። ቤተ ክርስቲያን የት ነው ያለችው? መንግስቱ ውስጥ ነው ያለችው። መንግስቱ ምንድን ነው? ሁሉን ይገዛል። Ruler ነው፣ ገዢ ነው። የእግዚአብሔር መንግስት ስንል ሶስት ግሩም የሆኑ ቃላቶች አሉ። አንደኛው royalty የሚለው ቃል የንጉሳውያን ቤተሰብ ይለዋል። እንደ ሮሜ ምዕራፍ 8 አባ አባ ብለን የምንጮህበትን የልጅነት መንፈስ ሰጠን አለ። ምክንያቱም እግዚአብሔር በክርስቶስ ኢየሱስ አባታችን ነው። እኛ ደግሞ የመንግስቱ ቤተሰብ ነን። ምን ተብለን እንጠራለን? የንጉሳውያን ቤተሰብ። ሁለተኛው በእግዚአብሔር መንግስት ውስጥ ቁልፍ ቃል dominion የሚለው ቃል ነው። ምክንያቱም kingdom ማለት king plus dominion ማለት ነው። የምትገዛ፣ የምታሸንፍ፣ overcome የምታደርግ፣ ተጽዕኖዋና ስራዋ ከፍ ያለ መንግስት ናት። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሁላችን እናውቃለን እንግሊዝ ኤምባሲና አሜሪካን ኤምባሲ ደጅ እንዴት እንደሚጠና። ለምን? የሚገዛ ነው አሰራራቸው። የአሜሪካ መንግስት ሽሮ ሜዳ አካባቢ ላይ በከፍተኛ አጥር ውስጥ ይኖራል። በእኛው ክልል፣ በእኛው ቀበሌ፣ በአዲስ አበባ እየገላመጥክ እንኳን ማለፍ አትችልም። Straight forward ንዳ ይልሃል። ምን ማለት ነው? ተጽዕኖ ሌላ አካሉ ላይ ይሰራል። እዚህ መንግስት ውስጥ ያሉ ሰዎች፣ የአሜሪካን citizen የሆኑ ሰዎች ሲወርዱ፣ መኪና ሲወርዱ መታወቂያቸውን ብቻ ሲያሳዩት security ው ይላል። አንተ ግን ስትሄድ ቁም፣ እግዚአብሔር ምስክሬ ነው፣ ጌታ ልኮኝ ነው፣ አይሰማህም። በመንፈስ ምሪት ነው የመጣሁት፣ አይሰማህም። መታወቂያ አለ ሆይ፣ እውቅና አለ ሆይ ይልሃል። አሰራር ልዩ ልዩ ነው። ሌሊት ስጸልይ የጌታ መንፈስ ነው ወደ ሽሮ ሜዳ የላከኝ፣ ቀጥል ወደ ሱቁ ነው የሚልህ። ሶስተኛው ruler የሚለው ቃል ነው፣ ገዢነት። Royalty፣ dominion፣ ruler የሚለውን ሐሳብ ከሰጠዋችሁ what is the kingdom of God? የእግዚአብሔር መንግስት ማለት ምን ማለት ነው? የእግዚአብሔር መንግስት ማለት ንጉሱ የሚመራው፣ የሚያስተዳድረው፣ ፈቃዱንና እቅዱን የሚፈጽምበት በንጉሱ አገዛዝ የሚመራ ስርዓት ነው። So የቤተ ክርስቲያን ህልውና በ kingdom ውስጥ ያለ ስርዓት አስፈጻሚ ናት። ቤተ ክርስቲያን ከምድር የምትቀዳቸው ነገሮች አይኖሩም። ሕያውነቷን ለማስፈጸም ከመንግስቱ ውስጥ የምትወስዳቸው መርሆች አሏት። በእርግጥ ቤተ ክርስቲያን ስንል ሁለት አይነት ባህሪ እንዳላት አንረሳም። አንደኛው organic ናት፣ ህያው ናት። ሁለተኛው ደግሞ organization ደግሞ አላት፣ ጥበቃ አላት፣ ጸሐፊ አላት፣ income አላት፣ expense አላት፣ ኦዲተር አላት፣ statement አላት፣ አሰራር አላት። ያ ተቃዋሚ ባህሪዋ ነው። ግን organic ናት። Organic ባህሪዋ ምንድን ነው? Kingdom ወካይ ናት፣ ህያው። ለዚህ ነው ሲናገር ጴጥሮስ እናንተ ህያዋን ድንጋዮች፣ precious the living stone፣ ህያዋን። ህያው የምትሆነው እንግዲህ ህያው ነኝ እያሉ በመናገር ሳይሆን ህያው በመሆን ነው። መጽሐፍ ሲናገር ምን ይላል? ሕያውን ከሙታን መካከል ስለምን ትፈልጋላችሁ ይላል። አንድን አካባቢ ሙታንም ሕያውን የሚያደርገው ምኑ ነው ብትሉ አሰራሩ ነው። የሞተ አሰራር የሚባል አለ፣ ሕያው አሰራር የሚባል አለ። ለዛሬ አራት በጣም ግዙፍና አስፈላጊ የሆኑ ነጥቦችን ብቻ እተውላችኋለሁ። በእግዚአብሔር መንግስት ውስጥ ልናውቃቸው የሚያስፈልጉ አራት መሰረታዊ ነገሮችን አካፍላችኋለሁ። ወገኖች ሆይ በጣም አስፈላጊ ነገር ነው። ይሄ አስተሳሰብ ጸሎታችን ይቀይረዋል፣ አኗኗራችንን ይቀይረዋል፣ የአገልግሎት አስተሳሰባችን ይቀይረዋል። ሰው የእግዚአብሔር መንግስት setup ካልገባው ሃይማኖተኛ ነው የሚሆነው። ሃይማኖተኛነትን የምንጠላው ለምንድን ነው? ሃይማኖተኛ ችኩል ነው። ሃይማኖተኛ ፈራጅ ነው። ሃይማኖተኛ የእግዚአብሔርን ነገር ቶሎ አይረዳም። ሃይማኖተኛ የራሱን ክልል ብቻ ነው የሚያጸድቀው። ፈሪሳውያንና ሰዱቃውያን ትልቁ ችግራቸው ያ ነበር። እኛ የተጠራነው ወገኖች ሆይ ሃይማኖተኛ እንድንሆን ሳይሆን መንፈሳዊ ሰው እንድንሆን ነው። ሃይማኖተኛና መንፈሳዊ ሰው በምን ይለያል? የሚለያይበት ምንድን ነው? እነዛን ነገሮች አልነካካቸውም ለዛሬ። ግን እስቲ የመጀመሪያውን የእግዚአብሔር መንግስት ውስጥ በምንኖርበት ጊዜ አንዱና አስፈላጊው ነገር ምንድን ነው?
የእግዚአብሔር መንግስት መለያው አንደኛው አስተሳሰብ ነው። Attitude፣ attitude። ፈረንጆቹ እንደሚናገሩት "Attitude determines your altitude" ይላሉ። ከፍታህ ያለው አስተሳሰብህ ላይ ነው። ይህ ዘምሮ ከመሬት ተነስቶ ንስር ነኝ፣ በርሬያለሁ፣ እየሄድኩ ነው፣ የጆፌ መንፈስ የተመታ ይሆን፣ እንደዚህ በማለት አይደለም። አስተሳሰብ ምን ማለት ነው? በማቴዎስ ወንጌል ምዕራፍ 13 ቁጥር 11 ላይ ጌታችን ኢየሱስ ክርስቶስ የተናገረውን ሐሳብ ልተውላችሁ። ወንድሞቼ፣ church ውስጥ እየኖርን፣ በአዲስ ኪዳን ውስጥ እየኖርን፣ መንፈስ ቅዱስን ተሞልተን፣ ነገር ግን የእግዚአብሔር መንግስት አስተሳሰብ በውስጣችን ከሌለ እነሆ አደገኛ ነው። ምዕራፍ 13 መጽሐፍ ቅዱሳችሁን ከያዛችሁ ቁጥር 11 ላይ አነባለሁ። ከቁጥር 10 ጀምሮ ባነበው መልካም ነው። ደቀ መዛሙርትም ቀርበው ስለምን በምሳሌ ትነግራቸዋለህ አሉት። ስለምን በምሳሌ ትነግራቸዋለህ አሉት። እርሱም መልሶ እንዲህ አላቸው፣ ለእናንተ የመንግሥተ ሰማያት ምስጢር ማወቅ ተሰጥቷችኋል፣ ለእነርሱ ግን አልተሰጣቸውም። ኦ፣ ይህንን kingdom የሚረዱና የማይረዱ ሰዎች አሉ ማለት ነው። አሁን የተሰጠንን ነገር ማወቅ ጥሩ ነው። ያልተሰጠንንም ነገር ማወቅ ጥሩ ነው። አንደኛው ለምሳሌ ጳውሎስ ከዚህ ጋር ጨምሮ የሚሰጠን ምንድን ነው? እግዚአብሔር የፍቅር፣ ራስን የመግዛት መንፈስ ሰጥቶናል ካለ በኋላ የፍርሃት መንፈስ ግን አልሰጠንም ይላል። ስለዚህ ያልሰጠንንን ከሰጠን ነገር መደባለቅ አንችልም። ሃሌሉያ፣ ሃሌሉያ። በቃሉ ታማኝ የሆነ እግዚአብሔር በመካከላችን አለ። ለእናንተ የእግዚአብሔር ምስጢር ማወቅ፣ በእግዚአብሔር መንግስት principle መኖር፣ በእግዚአብሔር መንግስት ልኬትና የህይወት አኗኗርና ስርዓት መኖር ተሰጥቷችኋል። It is given፣ ለእናንተ ተሰጥቷችኋል። መኖር የእናንተ ምርጫ ነው እንጂ ተሰጥቷችኋል። ክርስትና chance አይደለም፣ ሁል ጊዜ choice ነው። አንዳንድ ጊዜ በየዋህነት የምንጸልያቸው ጸሎቶች አሉ። ጌታ ሆይ፣ ኃጢአቴን የሰራሁትንም ያልሰራሁትንም የምታውቀውንም የማታውቀውንም ከልጅነቴ ሳልፈጠር ጀምሮ የነበረውን ሁሉ፣ በጣም መንፈሳዊ ለመሆን ነው። ደምስሰው፣ አስወግደው፣ ተወው፣ ልቀቀው ጌታ ሆይ። የጨነቀው ሰው ጸሎት ይባላል። በእግዚአብሔር መንግስት ውስጥ በክርስቶስ ኢየሱስ በተሰሩ ስራዎች እኛ እንድናመሰግን እንጂ በእነሱ ላይ ንስሐ አንገባም። ከአዳም ጀምሮ በነበረው ኃጢአት ንስሐ አንገባም። ዛሬ ኃጢአት በሁለት ባህሪ ተገልጧል። አንደኛው የውርስ ኃጢአት፣ ሁለተኛው የግብር ኃጢአት ተብሎ የሚጠራው ነው። የግብር ኃጢአት ላይ በየጊዜው ላይ ንስሐ እንገባለን። በማቴዎስ ምዕራፍ 6 ላይ ተጽፎልናል። ኃጢአታችንን በደላችንን ይቅር በለን ተብሎ ተጽፏል። በደላችንን ይቅር በለን እያለን እንጸልያለን። ማወቅ እሱ ብቻ አይደለም። አንደኛ ቆሮንቶስ ምዕራፍ 12 ላይ ስለ መንፈሳዊ ነገር እንድታውቁ ጽፍላችኋለሁ ደግሞ ይላል። Gift ኦች ላይ አንዳንድ ቅዱሳን ይላሉ፣ ስለ gift ኦች እኮ ማወቅ አያስፈልግም። መገለጥ ምንድን ነው? ትንቢት ምንድን ነው? ትምህርት አይደለም የሚያስፈልገው። ዝም ብለህ ትገባና ሃሌሉያ ትልና ከዛ በኋላ connect ታረግና ከዛ በኋላ download ማድረግ ትጀምርና ከዛ በኋላ ገባው ትላለህ፣ ልግባ ትላለህ። ከፈለክ መኝታ ቤት ልምጣ ወይ ማለት ትችላለህ። ህገወጥ ህገወጥ ጸሎቶች ናቸው። መኝታ ቤት የሚገቡ እነሆ ብፁዓን አይደሉም። ሳሎኑ አልበቃ ብሏቸው የዚህ ዘመን አገልጋዮች መኝታ ቤት ልግባ ወይ ይላሉ። ጌታ ይገስጽህ ማለት ነው። መኝታው ንጹህ ነው የተባለው ዕብራውያን ምዕራፍ 13 ላይ ለባለ ትዳሩ ብቻ ነው። እነሆ እንደዚህ አይነት አገልጋዮች ከእውቀት በጣም ንጹህ ናቸው። አዎ፣ by the way አይንን ጨፍኖ መናገርና አይንን ከፍቶ መናገር ይለያያል። አይንን ከፍቶ መናገር አቅም ይጠይቃል። አይንን ጨፍኖ መናገር እንደዛው ነው። ማወቅ፣ ስለ gift ኦች ማወቅ ምን ይጠቅማል ይላሉ። ጳውሎስ ግን ምን አለ? ስለ መንፈሳዊ ነገር ታውቁ ዘንድ እጽፋለሁ። ስጦታዎቹ ቢኖራችሁ ስጦታዎቹን እንዴት አድርጋችሁ እንደምትጠቀሙባቸው ታውቁ ዘንድ እውቀት። ምሳሌ መጽሐፍ ላይ እንደሚናገሩ ነፍስ ያለ እውቀት ትሆን ዘንድ መልካም አይደለም። የእግዚአብሔር መንግስት በእውቀት፣ እኔ መንፈሳዊ ዓለም educational ነው ብዬ ነው የማምነው።
ጌታ ኢየሱስ ክርስቶስ በነበረበት የአገልግሎት ጊዜ ministry ዎቹን በ average ብታስቀምጡ 96% teaching ላይ ነበር ያተኮረው። ከኢየሱስ ክርስቶስ በላይ ማን ፈዋሽ አለ? ታምራት ከሱ በላይ ላሳር ነው። ውሃን ወደ ወይን ጠጅ የሚቀይር፣ የሞተውን ሬሳ የሚያስነሳ። ነገር ግን 3 ዓመት ሙሉ በአይነት በአይነቱ በአይነት በአይነቱ አላደረገም። ያላደረገው ሊያስተምረን የፈለገው kingdom teaching ነው። Kingdom አስተሳሰብ ነው፣ አመለካከት ነው። የኢትዮጵያ መንግስት እንኳን የሚገርማችሁ አንድ ሰው civil servant፣ ትክክለኛ ዜጋ፣ ሰራተኛ ዜጋ ነው ብሎ የሚያምነው ቢያንስ ቢያንስ 22 ዓመት በትምህርት ሲያሳልፍ ነው ብሎ ያምናል። መስራት ትችላላችሁ። ከ nursery ጀምሮ ትምህርት ቤት ነን። ለምን? ይህን ማሰብ ነው። Spiritual ነገር ስታስቡ theologically፣ logically፣ educationally እና professionally ማሰብ ጥሩ ነው። ለምን የኢትዮጵያ መንግስት አንድ ሰው እንደተወለደ ዝም ብለህ ኑር፣ ብላ፣ ጠጣ፣ ሚኒስትር እናደርጋለን አይሉም። ሰውየውን የሚመለምሉት አስተሳሰቡን ነው፣ አመለካከቱን ነው። በእግዚአብሔር መንግስት የሚበልጠው አሸናፊ የሚያደርገን አስተሳሰብ ነው። እግዚአብሔርም የሚሰራው አስተሳሰባችን ላይ ነው። ሰይጣንም የሚሰራው አስተሳሰባችን ላይ ነው። ሁለተኛ ቆሮንቶስ ምዕራፍ 11 በእግዚአብሔር እውቀት ላይ ከፍ ያለውን የሰውን ሐሳብ በክርስቶስ ኢየሱስ ምን እናደርጋለን? እናፈርሳለን። አሁን demonic structure የሆነ ሰይጣናዊ አስተሳሰቦች ሰዎች ላይ አለ። አንድ ሰው ባቢሎናዊ የሚያስብለው፣ ዓለማዊ የሚያስብለው አካሄዱ አይደለም፣ አበላሉ አይደለም። ቶሎ ቶሎ ስለበላ ዓለማዊ አያስብለው፣ ወይንም ሲራመድ እንደ zigzag እየሄደ ሱሪውን ስለጎተተ ዓለማዊ አያስብለው። አስተሳሰቡ ግን አሮጌ ያስብለዋል። የእግዚአብሔር መንግስት አስተሳሰብ ነው፣ አመለካከት ነው። የተቀየረው ደግሞ በእግዚአብሔር መንግስት ውስጥ ምናችን ነው? እኔ እንዳለው ነኝ ያለሁት። ይሄው አፍንጫዬ እንዳለ ነው፣ ፊቴ እንዳለ ነው፣ ጸጉሬ ሁለንተናዬ ምንድን ነው የተቀየረው? ሮሜ ምዕራፍ 12 በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። አስተሳሰብ። ስለዚህ የእግዚአብሔር መንግስትን አስተሳሰብ የምንቀዳው በትምህርት ነው። ኢየሱስ 3 ዓመት ተኩል አስቸኳይ ፈጣን intensive የ discipleship class የያዘው ሃይማኖትን ሊተውላቸው ሳይሆን kingdom የእግዚአብሔር መንግስት እውቀት፣ መረዳት፣ መገለጥ ሐዋርያቶቹ ላይ መክተት ነው። በጌታ በኢየሱስ ስም ይህ መንግስት ይግዛን። እኔ ሃይማኖት በጣም አልወድም። አዲስ ክርስቲያን አይደለሁም፣ እንደዛ እንዳታስቡ። ይህ ሰሞኑን የመጣሁ እንዳይመስላችሁ። የቆየው ነኝ፣ በጣም የቆየው ቋ ቋ ያለ 36 ዓመት። በጣም church ውስጥ ያየሁት ምንድን ነው? አሮጌ mind፣ የሰይጣን weapon፣ የጠላት ጦር መሳሪያ፣ ኮሮኮንች የሆነ mind በጌታ በኢየሱስ ስም የፈረሰ ይሆን። ሰይጣን የሚደበቀው brother የድሮ ሰይጣን ነው። ሰይጣን ራሱ እኮ update አድርጓል ራሱን። የድሮ ፌስቡክ መጠቀም ኃጢአት ነው እያልኩ ሳይሆን ቴክኖሎጂ ውስጥ አንዳንድ አሰራሩን ቀይሮ ጠላት እዛ ውስጥ አለ። ስለዚህ ይሄን አይምሮ አለ ጳውሎስ ምን እናደርጋለን? ለእግዚአብሔር መንግስት እንማርካለን፣ እንማርካለን፣ እንቀኘዋለን፣ እንቃኘዋለን። By the way አንድ ነገር ልንገራችሁና ሁለተኛው ነጥብ ልናገር። ክርስትና ቅኝት ነው። ለምሳሌ አንድ ጊታር ልትገዙ እዚህ ABC የሚባል አለ። እዚሁ አካባቢ አይቻለሁ መሰለኝ። ABC ሱቅ ሄዳችሁ ጊታር ፈልጌ ነበር፣ ያማሃ ምርጥ ጊታር አለ፣ ማንም ሰው ያልዘፈነበት ልትሉ አትችሉም። ለምን? ጊታር አይዘፍንምም አይዘምርምም። ነገር ግን ጊታሩን ስትነጋገሩ ትናንትና የሆነ ሰውዬ ዘፍኖበታል ቢልህ በጌታ በኢየሱስ ስም ያልተዘፈነበት ሌላ new brand የሆነ ጊታር አትሉም። ለምን? ሰውየው ጊታሩን ያዘፈነው ቃኝቶት ነው። ወድሻለሁ የኔ ፍቅር ማሬ ወለላዬ ብሎ ዘፈነበት። አንተ ትገዛውና ምን ታደርገዋል? ቅኝቱን ታፈርሰዋለህ። ከዛ ጌታ ኢየሱሴ የናዝሬቱ መልካም፣ ልቤ ወደደህ አፈቀረ በጣም፣ melody ው እንዲያምር አድርገህ ምን ታደርገዋለህ? ትቃኘዋለህ። ሰው ለእግዚአብሔር መንግስት የሚቃኘው በቃል ነው። Word. Praise God። እስቲ አሜን። በጣም ከፍተኛ የአሜን እጥረት አለ። ኦ ወገኖች ሆይ፣ ገንዘብ ቆጥቡ እንጂ አሜን አትቆጥቡ። እስቲ ከፍ ያለ አንድ ጊዜ ደመቅ ያለ አሜን። አሜን አስፈላጊ ነው። በፌርማታው ሲሆን ጥሩ ነው። ያለ ፌርማታው አሜን ደስ አይልም። ይገርማችኋል፣ ስመጣ አሜን፣ ስበላ አሜን፣ ይገርማችኋል፣ ውሃ ስጠጣ አሜን አልልም። አሁን ያለ ፌርማታ የሚባል አሜን ነው። የእግዚአብሔር መንግስት አስተሳሰባችንን ይፈልጋል። ሃሌሉያ። ምናችን ይፈልጋል? አንድ ሰው በሳል ነው የሚባለው 20 ዓመት ስለቆየ አይደለም፣ አስተሳሰቡ ሲለወጥ ነው። በእግዚአብሔር መንግስት tune ተደርጓል ወይ? ቅኝት አለው ወይ? አንዳንድ ሰው የእኛ church ከላይ የመጣች ናት፣ ሌላ church አንቀበልም። ይሄ ክፉ ሀሳብ ነው። ምክንያቱም በምድር ላይ ያሉ church ኦች ሁሉ local church ናቸው። ሁላችን ጃማይካም፣ አልጄሪያም፣ ኡጋንዳም የትም ሀገር ያለው ደግሞ ምን ይባላል? Universal church ነን። የእግዚአብሔር መንግስት ሁሉን ትገዛለች። ኧረ እባካችሁ አንድ ላይ እናውጀው። የእግዚአብሔር መንግስት፣ የእግዚአብሔር መንግስት ሁሉን ትገዛለች። I know ስለ ሀሳብ እየተናገርኩ ስለሆነ ማሰብ ይቻላል። ሁለተኛው የእግዚአብሔር መንግስት የህይወት ዘይቤ ናት። Lifestyle, lifestyle። ክርስትና ፋሽን አይደለም፣ style አይደለም። ክርስትና በህይወታችን የምንገልጠው ማንነት ነው። Lifestyle ስንል የመኖር ዘይቤ ማለት ነው። የመኖር ዘይቤ፣ አኗኗር፣ አኗኗር። የጨለማ ልጆች እና የእግዚአብሔር ልጆች እንለያያለን፣ እንለያያለን። ማቴዎስ ምዕራፍ 5 ቁጥር 13። እናንተ የምድር ጨው ናችሁ። አንተ አይልም፣ plural ነው። እናንተ፣ እናንተ። እኔ እዛ ውስጥ አለሁ፣ አንቺ እዛ ውስጥ አለሽ፣ አንተም እዛ ውስጥ አለህ። እናንተ የምድር ጨው ናችሁ፣ ልትሆኑ ትችላላችሁ አይልም። ናችሁ፣ ናችሁ ያለቀለት ነገር ነው። ጨው አልጫ ቢሆን ግን በምን ይጣፍጣል? ወደ ውጭ ተጥሎ በሰው ከመረገጥ በቀር ወደፊት ለምንም አይጠቅምም። እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አይቻላትም። መብራትም አብርተው ከእንቅብ በታች አይደለም እንጂ ከመቅረዙ በላይ ያኖሩታል፣ በቤት ላሉት ሁሉም ያበራል። ጨዋና ጨው መሆን ይለያያሉ። ክርስቲያን ማለት ትርጉሙ በጊዜ የሚገባ ማለት አይደለም። ዳር ዳር የሚሄድ ማለት አይደለም። ደህና ነሽ? እግዚአብሔር ይመስገን። ደህና ናችሁ? በጣም ደህና ነኝ። ጥሩ ነው። ጨዋ ግን የመሆን ምልክት አስተዳደግ ያመጣው ሊሆን ይችላል። ጨዋነት። በነገራችን ላይ ጨዋ እብዶች አሉ። ጨዋ እብዶች ማለት ምንድን ነው? ጥሩ አስተዳደግ ያደገ ሰው ሲያብድም ጨዋ እብድ ነው የሚሆነው። እብድ ነው ግን ጨዋ ነው። አይናካም፣ ምንም አያስቀይማችሁም፣ ግን እብድ ነው። የለም። ክርስቲያን በእግዚአብሔር መንግስት ውስጥ ሲኖር ጨዋ ሳይሆን ጨው ነው። ጨው ማለት ምንድን ነው? ራሱን dissolve አድርጎ ሌላውን ለተጽዕኖ የሚያኖር። ኦ ሃሌሉያ፣ ኦ ሃሌሉያ። በአካባቢያችን ላይ የመፈለግ ሚስጥር መኖር አለበት። ዝም ብሎ ክርስቲያን መባል የለብንም። ጨው፣ የትኛው ምግብ ውስጥ ጨው ሲገባ አንኳኩቶ እኔ ጨው እባላለሁ፣ በውስጡ 1 ኪሎ ገብቻለሁ አይልም። ጨው መሆኑን ስትቀምሰው ታውቀዋለህ። ሲያንኳኩህ ድንጋይ ከሆንክ ነው የሚለው ቃሉ። ትክክል አይሆንም። ድቡልቡል ድንጋይ ሆኖ ቢገባ ብረት ድስት ውስጥ ምንም ለውጥ አያመጣም። ድቡልቡል ድንጋይ ነው። ድቡልቡል ድንጋይ እኔ ክርስቲያን ነኝ ይላል። ድቡልቡል ድንጋይ እኔ ክርስቲያን ነኝ፣ ህይወት የለውም። ተጽዕኖ አምጪ አይደለም። እንዴት ነህ? እየኖርኩ ነው፣ እየሞከርኩ ነው።
እየታገልኩ ነው። አቤታዊ ቃል ነው የሚያወራው። አለን እንዴት ነህ? አለና ኬፍ አቦ ሃሌሉያ። አንድ ቀን ያስበናል። አቦ አቦ ተወን አቦ። Brother፣ የእግዚአብሔር መንግስት ህግና መርህ ለውስጥ ብቻ አይደለም ለውጪ ተጽዕኖ የሰጠን ቃል በመሆኑ ሃሌሉያ። እስቲ ጉባኤው ላይ እኔ በሉ እስቲ አንዴ ከእግዚአብሔር ተወልጃለሁ፣ በዚህ ምድር ላይ ተጽዕኖ አመጣለሁ። አንድ ሰው ጮሆ አሜን ይበለኛ። ተጽዕኖ ማምጣት ማለት ክፍለ ከተማ ውስጥ ታዋቂ ማስተርስ ያለው ሰራተኛ መሆን ማለት አይደለም። PhD ኖሮክ መኖር ማለት አይደለም። እኔ የማወራው ስለ እግዚአብሔር መንግስት ነው። ስለ ዶክትሬት ዲግሪ፣ ነጋዴ መሆን፣ ሀብታም መሆን፣ ብር ካለ እግዚአብሔር ይመስገን ጥሩ ነው። ግን የእግዚአብሔር መንግስት መገለጫ አይደሉም እነሱ። የእግዚአብሔር መንግስት መገለጫ ህይወት ነው። ህይወት ህይወት ተገለጠ አይተንማለ እንመሰክራለን። ሰይጣን የሚፈራው ህይወት ያለውን ሰው ነው። ዋይ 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 ዋይ! ህይወት እንዲበዛላችሁ ተሰጥቷችኋል። የማን ህይወት? ኢየሱስ ክርስቶስ ያለው፣ ወልድ ያለው፣ ህይወት ያለው። የእግዚአብሔርን ህይወት ተካፍለናል። አረ ባካችሁ፣ አረ ደመቅ ያለ አሜን። Kingdom ውስጥ በጣም አስፈላጊ ነው ወገኖች ሆይ። አሁን ይኸውላችሁ በጣም አስተሳሰባችንን ላቅ ማድረግ አለብን። አንድ ደረጃ ዛሬ እንጨምራለን። እኔ የእግዚአብሔር መንግስት ውክልና የተቀበልኩ ሰው ነኝ። ጅንስ መልበሴን እንዳታይ፣ ካነቴራ ማድረጌን እንዳታይ፣ ቦሌ አካባቢ ሰራተኛ መሆኔን እንዳታይ፣ በእግዚአብሔር መንግስት ተወክዬ በምድር ላይ ያለው የእግዚአብሔር መንግስት ውክልና የተቀበልኩ ሰው ነኝ። በየትኛው ዓለም? በመንፈሳዊ ዓለም። ሃሌሉያ! የማይታየው ዓለም ይሰማኛል። የማይታየው ዓለም ይታዘዘኛል። የማይታየው ዓለም ይገዛልኛል። ጩኹና አሜን በሉ አንዴ። እናንተ የምድር ጨው። ጨው ሌላውን ጥቅም ላሳያችሁ። እህቶች በጣም ብዙ እውቀት እንዳላችሁ አውቃለሁ ስለ ጨው። ሁለተኛው ጨው ምንድን ነው የሚያደርገው? የ preservation ስራ ይሰራል። Preservation ማለት ድሮ የአሁኑ ፍሪጅ የድሮ ጨው የሚሰራው ስራ ነው። እናቶቻችን ምን ያደርጋሉ? ከብት ቅርጫ ከወሰዱ በኋላ በሚጥሚጣ አድርገው ጨው አብዝተው ስጋውን ለውሰው ይሰቅሉታል። ምን ማለት ነው? ልትሸጥ አትችልም፣ እቃወምሃለሁ ጨው አድርጌ። ምንም እኔ በጣም የገረመኝ ነገር ቢኖር ምንድን ነው፣ ከፍተኛ የፈገግታ እጥረት አለ። እኔ በጣም ነው ማዝነው። እንደዚህ አይነት ጉባኤ መሆን የለበትም። እኔ ከማንም ሰው እዚህ ችግር የለብኝም። ማለት ምንድን ነው፣ ከየት እንደመጣው ስላልተነገረ ነው። እዚሁ ነው ያለሁት። የእግዚአብሔር መንግስት ውክልና ነው ያለኝ። በጣም እንትን ኮስታራ፣ በጣም ከባባድ የ military ፊት አያለሁ። ብዙ አይነት ፊቶች አሉ ታውቃላችሁ። ሰብከ ሞተሃል የሚል ፊት አለ። ብትወርድ ይሻላል የሚል ፊት አለ። እደግልን የሚል ፊት አለ። እኔን ግን ማንኛውንም ፊት አልፈራም። ሃሌሉያ። ብዙ አይነት ፊቶች አያለው። ወደፊት አካፍላችኋለሁ 16 አይነት ፊት በሚል እንደዚህ እንድትሆኑ ብዬ ነው። እንትን church ስትቀመጡ relax አድርጉ። እኔ በዛም ነው ማምነው አይደለም ፓስተር ቴዲ? Relax አድርጉ ማለት ሳቁ፣ ፈገግ በሉ ምናምን ደስ ይብላችሁ። እዳ ያለበት ሰው ምናምን አሁን ስለ እዳዬ ነው የሚያወራው አይነት ነገር no። Relax አድርግ፣ ፊትህ ፈካ ይበል። Smile እንደው original ኡ genuine smile ቢጠፋ plastic smile ይላሉ ፈረንጆቹ ብለን ለአንድ ሰዓት አበድሩ ትንሽ በማለት እንደዚህ ፊት ምል ተኮሳትረን ተወልደን ተኮሳትረን አድገን ተኮሳትረን ልንሞት ነው። እና በተቻላችሁ relax። እኔ እንደዚህ ነው የማምነው። በቃ relax። Kingdom ይሄ ነዋ። ምክንያቱም አንዳንድ ብስቃውን የማይወዱ ሰዎች አሉ። ዝም አትሉም ይላሉ። ሳቅ፣ enjoy አርግ፣ relax አርግ። ሃሌሉያ። በኃጢአት ላይ እንጂ እኛ ማንጫወተው እንስቃለን፣ እንጫወታለን። እሺ ኮልፌ ያለውን የመሰለኝ በእውነት። እሺ። ሁለተኛውስ ምንድን ነው? ብርሃን። ብርሃን ምንድን ነው? ብርሃን በጨለማ ላይ ያበራል ማለት ምን ማለት ነው ትርጉሙ?
ጨለማና ብርሃን በ argument ወይንም በ agreement አልተዋዋሉም። እኔ ጨለማና ብርሃን እባላለሁ፣ ከጠዋቱ 11 ሰዓት ተኩል አካባቢ ወይንም ለ12:25 ጉዳይ ሲል እልቅልሃለሁ ብሎ አይደለም። Anytime እመጣብሃለሁ፣ በላይህ ላይ አበራለሁ ብሎ ነው። ብርሃን በጨለማ ላይ ያበራል። ጨለማ ምን አላረገውም? ድገሙን፣ አላሸነፈውም በሉ። ድገሙን፣ አላሸነፈውም። አሁን ጥያቄ አለ። እኔ እኮ ማረባ ነኝ፣ እኔ ደካማ ነኝ፣ እኔ እኮ ብዙ አበሳ አለብኝ። ሁላችንም አበሳ አለብን፣ ግን በመስቀሉ ተደመሰሰልን። በቃ እንዴ ሰይጣን መጣና ሉተርን አንተ ሌባ ነህ ድገም፣ አንተ ኃጢአተኛ ነህ ጨምር፣ አንተ ዝሙተኛ ነህ ቀጥል፣ አንተ እንደዚህ ነህ ጨረስክ። አዎ ይሄ ሁሉ በክርስቶስ ኢየሱስ ደም እናደርጓል፣ ተደምስሷል። Kingdom የሚያውጀው ስለ ችግር አይደለም። Kingdom የሚነግርህ ስለ problem አይደለም። Kingdom የሚያወራው ስለ አንተ ክፍተት አይደለም። Kingdom የሚያወራው ስለ እግዚአብሔር ነው። Kingdom የሚያወራው ስለ አምላክ ነው። Kingdom የሚያወራው ስለ ጌታ ነው። ጩና አሜን በለኛ። አሜን። ብርሃን በጨለማ ላይ ምን ያደርጋል? በቃ ያበራል። በምኖርበት ቦታ ላይ ማብራት የኔ ስጦታ ነው። ይሄ በህይወት የመገለጥ የእግዚአብሔር መንግስት መገለጫ ነው። ስለዚህ ራሳችሁ እንደ ጨለማ እንዳታስቡት። ጨለማ ማለት ጥቁር ማለት አይደለም። ጨለማ ማለት የእግዚአብሔርን የብርሃን ህይወት ያለማሰብ ያለመቀበል አስተሳሰብ ነው። ጨለማ ማለት ጥቁር ማለት አይደለም። በመጽሐፍ ቅዱስ ውስጥ ጨለማ ማለት ሰይጣናዊ አሰራር ነው። ጨለማ ማለት sinful nature ነው። ሰይጣን የተጠቀመበትን ይህንን broken ዓለም ወካይ ነው ጨለማ። እኛ ግን የእግዚአብሔር ልጆች፣ ከእግዚአብሔር የተወለድን፣ በክርስቶስ ኢየሱስ የዳንን፣ የጸደቅን፣ የተዋጀን ከጨለማው መንግስት በላይ ነን። ለአስተሳሰብ ነው ሁለት መንግስቶች አሉ እንላለን። አንደኛው የብርሃን መንግስት፣ ሁለተኛው ጨለማ መንግስት። ቆላስይስ ላይ እንዳስቀመጠው ጳውሎስ የጨለማ መንግስት ይላል። የጨለማ መንግስት ሲል ግን ተቀናቃኝ፣ ተወዳዳሪና ተፎካካሪ ማለቱ አይደለም። በባህሪ በስራ የተገለጠ ተቃራኒ የሚመስል ነገር ግን ኃይል የሌለው ሌላ መንግስት መኖሩን የሚያሳይ ነው። ግን አሁንም የእግዚአብሔር መንግስት ስንቱን ይገዛል? ሁሉን። By the way ሰይጣን ራሱ በባለቤትነት ደረጃ የልዑል አምላክ የእግዚአብሔር ነው። እነሆ የቤት ስራ ነው። ያው ዝም ሁሉን ነገር ልናስረዳ አንችልም። አጥኑ። ሰይጣን ማን ነው? እኛ ከተማ አሁን በጣም ብዙ ሰዎች ሰዎች ሆነው ወደ መላእክት እያደጉ ነው፣ እየተለወጡ ነው። ብዙ ነገር እንሰማለን። ማጥናት ጥሩ ነው። ሶስተኛው የእግዚአብሔር መንግስት መገለጫው የሆነው ምንድን ነው? በጣም ሶስተኛው ውክልና ነው። የዓለም ብርሃን መሆናችን የሚያሳይ ነው። የዓለም ብርሃን ናቸው። ማቴዎስ ምዕራፍ 5 ቁጥር 14 ብርሃን። በጣም ደስ የሚለኝ ቃል እዚህ ጌታችን ኢየሱስ ክርስቶስ በተራራው ስብከት ላይ ያስተማረው ምንድን ነው? ብርሃን በጋን ውስጥ ቢኖር አይታይም። ሊወጣ ይገባዋል፣ ሊሰበር ይገባዋል። ጋኑ external ኃይል ነው ያለው፣ external influence ነው ያለው። ውጫዊ ኃይል ተጽዕኖ ሊያመጣ የሚችል ኃይል ነው ያለው ብርሃን። ስለዚህ ምን አለ ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ላይ ሰባት እኔዎች ተናግሯል ጌታ ኢየሱስ ክርስቶስ። አንደኛው እኔ የሕይወት እንጀራ ነኝ፣ እኔ የዓለም ብርሃን ነኝ፣ እኔ እውነትና ሕይወት መንገድ ነኝ፣ እኔ የበጎች በር ነኝ፣ እኔ የሕይወት ግንድ ነኝ፣ እኔ ትንሣኤ ነኝ። ከነዚህ ከሰባቱ መካከል የተናገረው እኔ የሚለው ነጠላ ቁጥርን የሚያሳይ I ማለት ሳይሆን I ብሎ የተናገረ deity መለኮት መሆኑን የሚያሳይ ነው። መለኮት፣ አምላክ፣ አምላክ። ኢየሱስ ፍጡር ነው ለሚሉ ሰዎች እኔ ከአብርሃም በፊት ነበርኩ፣ እኔ ብርሃን ነኝ አለ። የዓለም ብርሃን ነኝ አለ። ጌታ ኢየሱስ ክርስቶስ fluorescent አይደለም። 100 ሻማ ፓውዛ አይደለም። እንደዚህ አይነት ብርሃን አይደለም። ለዚህ ነው ሲናገር በሚመጣው አዲሱ መንግስት ላይ ኢየሱስ ክርስቶስ ሙሽራው ምን ይሆናል አለ? ብርሃን።
ምን ማለት ነው? እኛ የእሱ የብርሃን ነጸብራቅ አለን፣ life አለን። ኢየሱስ ያበራው እኔ ላይ ነው። ኢየሱስ ያበራው አንተ ላይ ነው። የመለኮት ተካፋይ ሆነሃል። በእርሱ የማይለወጥ የሆነው ክብር በሕይወታችን ተካፍለናል። በእኛ የሚገለጠው የእሱ ሕይወት ነው። ኢየሱስ በእኔ ውስጥ ይኖራል። ኧረ አንድ ሰው አሜን ይበለኛ። አሜን። እኔ ውስጥ ይኖራል ይላል ይላል። አንዳንድ ማይ እንዴት ሆኖ ነው የገባው? በምን ደሞ አገባው? በስመ አብ፣ ምን አይነት ሰው ነው ይሄ ሰውዬ? ኢየሱስ እኔ ውስጥ ነው። እንደዚህ አድርጎ በቃ በእግሩ ነው የገባው። እንዴት ነው የገባው? ሁለት ነገር ነግራችኋለሁ። አንደኛው ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ጸጋና እውነት ተሞልቶ በእኛ አደረ። Incarnation የምንለው ክርስቶስ ኢማኑኤል ሆኖ፣ እግዚአብሔር ከኛ ጋር ሆኖ ከኛ ጋር አለ። ገላትያ ምዕራፍ 2 ቁጥር 20 በእኔ ውስጥ አለ። Not I but Christ in me። የእግዚአብሔር ሰው በጣም የምወደው Watchman Nee ምን ይላል መሰላችሁ? ክርስቶስን ለመረዳት ከፈለጋችሁ I የሚለው ሲቀጠቀጥ C ይሆናል አለ። እኔ እኔ የሚል አለ፣ I ሲደበደብ በ hammer ሲደረግ C ይሆናል አለ። Not I but Christ የሚለው እኔ አይደለሁም፣ ክርስቶስ ግን በእኔ ይኖራል። ምን ሆኖ? ጸጋና እውነት ሆኖ በእኔ ይኖራል። ብዙ ነገር እንዳልጨምርላችሁ ጊዜ ያጥረኛል እንዳለው ጸሐፊው፣ እነሆ የመጨረሻውን ተናግሬ እጨርሳለሁ። አራተኛው አኗኗር ነው። የመጀመሪያው አስተሳሰብ፣ ሁለተኛው የህይወት ዘይቤ፣ ሶስተኛው ውክልና፣ አራተኛው አኗኗር ነው። ማቴዎስ ምዕራፍ 5 ቁጥር 20 ላይ ምን ይላል? ምዕራፍ 5 ቁጥር 20 ላይ እዛው ጽድቃችሁ ከጻፎችና ከፈሪሳውያን ጽድቅ ካልበለጠ ወደ መንግሥተ ሰማያት ከቶ አትገቡም። ምን ማለት ነው? ፈሪሳውያንና ሰዱቃውያን መንፈሳዊ መልክ አላቸው። ያስተምራሉ፣ ቶራን ያስተምራሉ፣ ስለ እግዚአብሔር ያስተምራሉ፣ በቂ እውቀት አላቸው፣ ምሁራን ናቸው። ነገር ግን አኗኗራቸው እንደሚናገሩት አይደለም። እንደሚናገሩት አይደለም። ለዚህ ነው ማቴዎስ ምዕራፍ 6 ላይ ስትጸልዩ እናንተ ግን እንደ ፈሪሳውያን አትጸልዩ፣ በየመንገዱ አትጸልዩ፣ ልብስ ለብሳችሁ የሚያስመስል ነገር አድርጋችሁ አትጸልዩ፣ የምትጸልዩ መስላችሁ ተራራ ላይ ሆናችሁ በፌስቡክ ላይ አትታዩ ማለቱ ነው። በአሁኑ ዘመን ሲብራራ ብዙ ሰዎች ተራራ ላይ የሚጸልዩ መስለው ፎቶ ይነሳሉ። እነሆ እንደዛ አታርጉ። እቤታችሁ ሆናችሁ ጸልዩ። ጸሎት በ Photoshop አይሰራም ማለቱ ነው። እነሆ እንደምትጸልዩ ሰዎች ሁሉ ማወቅ የለባቸውም ማለቱ ነው። ጸሎት style አይደለም። ስለዚህ እኛ evangelicals ወደ መጽሐፍ ቅዱስ ትምህርት መመለስ አለብን። እንደዚህ ብለን የሆነ ትልቅ ትልቅ የሆነ ነገር አስፈሪ መስለህ እቤት ጸልይ፣ እቤት ጸልይ። ይህንን አገልጋዮች በማድረጋቸው እናንተ አትከተሏቸው። ያልገባቸው፣ ያልተረዱ፣ በጣም የእግዚአብሔር ቃል እጥረት እና ውጥረት ውስጥ ያስገባቸው ሊያደርጉት ይችላሉ። ነቢይ አረገው ማለት ትክክል ማለት አይደለም። ስትጸልዩ በእልፍኛችሁ ገብታችሁ ጸልዩ። Reward የት ነው ያለ? አደባባይ። በአደባባይ ላይ አትጸልዩ። አደባባይ መልስ መቀበያ ቦታ ነው። አደባባይ መቀባበያ ቦታ ነው። አደባባይ የውጤት ቦታ ነው። አደባባይ አሸናፊነትን የምታሳይበት ቦታ ነው። እና ውጤቱ ተገልብጧል። አሁን ሰው የሚጸልየው አደባባይ ነው አይ ብሎ እነዚህ አስፈሪ ዝንጀሮ። አዎ፣ በአደባባይ ነው የምናገረው። ይሄንን wrong ነው። ፈሪሳውያን ማለት actor ኦች ማለት፣ actor ማለት ምንድን ነው? አስመሳይ ማለት ነው። Actor ማለት አስመሳይ ማለት ነው። የሌለውን ህይወት የሚያስመስል ማለት ነው። ግብዝ ማለት ነው። እናንተ ግብዞች ህይወታችሁ እንደ መቃብር ነው አለ ኢየሱስ። የተናገረው ቃል ይሄ ነው። እግዚአብሔር ከዚህ ይጠብቀን። ጉባኤ አንስቶ መለጠፍ ማለት አይደለም፣ ግን ተራራ ለተራራ ተንበርክኮ እየተኙ በደረታቸው ሆድ ላይ ድንጋይ ድንጋይ ላይ የተኙ መነሳት እነሆ ትክክል አይደለም ይላል ፓስተር ሙሴ በላይነህ። ኃላፊነት ያለውን ነገር የምነግራችሁ ከፈሪሳውያን ጽድቅ ካልበለጠ በቀር፣ ስለ መብለጥ ላውራችሁ። እኛ ለመሻሻል ሳይሆን የተጠራ ነው፣ ለመብለጥ ነው። ድሮ የዛሬ 25 26 ዓመት መዝሙር ምርጫ በእጅ በሚሰጥበት ጊዜ አንድ ወንድም ምስክርነት አለኝ ብሎ እጁን አነሳ። ኧረ ተው ቆይ፣ በጭራሽ መሰክራለሁ፣ ጌታ ያደረገልኝ በጣም ብዙ ነገር ነው። አለበለዚያ የሚቀጥለው ሳምንት አልመጣም ሲል አረ ከምትቀርና ተብሎ ተሰጠው። አመስግኑ አለ፣ ጮህን። ጫጨብጭቡ አለን፣ ደገምን። ኡ በሉ አለን፣ ኡ አለ። የዘንድሮ ገና አዲስ ክርስቲያን እኮ አዋጅ አዋጅ ነው። አዲስ ክርስቲያን ከጳጳስ ይበልጣል የሚባለው አይሰሙም፣ አይሰሙም። አዳዲስ ክርስቲያኖች ተማሩ። አዳዲስ የሆናችሁ አዲስ ገቢዎች ሆይ ተማሩ ይላችኋል እግዚአብሔር። ከዛ እንደዚህ አለ፣ ይገርማችኋል፣ ላለፉት 14 ዓመት አንድ ደርዘን ቢራ ነበር የምጠጣው በየቀኑ። ጌታ ምሕረቱ አያልቅምና ጌታ ረድቶኝ ስድስቱን ቀንሻለዋል። የእግዚአብሔር ጸጋ ተገልጧል። ዓለማዊ ምኞትን ምን ያደርጋል? ያስክዳል። ስድስቱን ካስቀነሰ ሙሉን ያስጠፋዋል። ሙሉን ያጠፋዋል እንጂ ጌታ እየረዳኝ ነው፣ አንድ እየቀነስኩ ነው፣ አንድ ሲጋራ ጌታ እየረዳኝ ነው። ድሮ 8 ፓኮ ነበር የምጠጣው፣ አሁን አንድ ላይ ደርሻለሁ። እንደዚህ የምትሉ ካላችሁ እንጸልይላችኋል። እንደዚህ የሚባል ነገር የለም። Kingdom ተጽዕኖ አለው። Kingdom ኃይል አለው። Kingdom influence አለው። Kingdom power አለው። ጩና አሜን በለኛ። ለውጣችን ሳይው ቅድስና ነው። Process፣ ቅድስና process ነው አውቃለሁ። ቅድስና process ነው። ግን ራስህን ጌታ እየረዳኝ ነው፣ በጣም ዱርዬ ነበርኩ ቀንሻለሁ አሁን አትበል፣ አትበል፣ አትበል። ያለው እግዚአብሔር መንግስት ነው። እዚህ አልሞለከስክም። ባቄላ እየበላ አይደለም የምትጸድቀው። የተገለጠው የእግዚአብሔር ኃይል አንተን ሊለውጥ ይችላል። ፈሪሳውያን ይሄ ነው የሚናገሩት። ካልበለጠ በስተቀር አለ። ካልበለጠ በስተቀር። የዮሐንስ ወንጌል ምዕራፍ 4 ላይ ያቺ ሳምራዊቷ ሴት አንድ ቀን በነበረችበት ሰዓት ጌታ ኢየሱስ ክርስቶስ መጣና ውሃ ጠጪኝ አላት። ይቅርታ ውሃ ላጠጣህ አልችልም። እኛ ውሃ የምንቀዳባቸው ቦታዎች በጣም በጣም የተለዩ ቦታዎች ናቸው። ከአባታችን ከያዕቆብ ነው ውሃ የምንቀዳው፣ የእሱ ጉድጓድ ነው። አባታችን ያለችው ወዳ አይደለም፣ አባቷ ስለሆነ ነው። By the way ዝም ብላችሁ ሰውን ሁሉ አባቴ አትበሉ። አባቴ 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 በጣም ጥሩ አይደለም። አባቴ አባቴ ፓስተር በሉት፣ ወንጌላዊ በሉት። አባቴ ስድስት አባቴ አባቴ ሲል አባቴ አባቴ። የእግዚአብሔር ቃል የሚለው ንገራችሁ፣ አባት ተብላችሁ አትጠሩ። ደግሞ እዚህ ከተማ ውስጥ ችግሩ ሁሉም ሰው እኔ ጌታ አባት ነህ ብሎኛል። ልጁን ያሳድግ። ለልጅህ ነው አባትነት። እንዴ ልጅህን በትክክል አሳድግ። እንዴ ገና ነው። የአባትነት ትምህርት ሳይገባኝ ቀርቶ ሳይሆን ጥንቃቄ ያስፈልገዋል። አባት ነኝ ካልክ ወይንም አባቴ የምትለው ሰው ካልክ ኮፒ ነህ ማለት ነው። ሴትዮዋ እንደዚህ አለች፣ አባታችን ያዕቆብ አለች። እውነቷን ነው፣ አባቷ ነው። በምን አወቅክ አትሉም? አባቷ ያዕቆብ ሁለት ሚስት ነበረው። እነሆ እሷ ከአራት በላይ ናት። ስለዚህ አባት ነው። አባቴ ከአባታችን ከያዕቆብ ትበልጣለህ ወይ አለችው። ኢየሱስ አየ፣ ኢየሱስ ክርስቶስ እሷን የበለጣት ሃይማኖታዊ በሆነ ቅኝት አይደለም፣ በመገለጥ መዶሻ ነው። ሃሌሉያ። እሷን የማረካት ያዕቆብ ጉድጓድ ቆፍሮ ነው። ኢየሱስ እሷን የማረካት ራሷን ቆፍሮ ነው። ዶማው በላይዋ ላይ አረፈ። አምስት ባሎች አለው። በስመ አብ፣ ማነህ ደግሞ አንተ?
ስማቸው ልጥራቸው። አንተ ነብይ እንደሆንክ አያለሁ። አንተ ትመጣለህ የተባልከው መሲህ ነህ። መብለጡን ኢየሱስ ያሳየው እንጂ ትበልጣለህ ስትለው አንቺ ደፋር፣ እኔ እኮ ሩሩና ቸር ስለሆንኩ ነው። ከሳምራውያን ጋር ምንም እኮ ህብረት የለንም። እንደዚህ በማሰብሽ ራሱ እሳት ባናትሽ ላይ አሁን እንዲወርድ አላላትም። ጥያቄ የማይወዱ አገልጋዮች አሉ። ስትጠይቀው ዝም በል፣ ዝም ብለህ፣ ዝም ብለህ አሜን በል፣ ዝም ብለህ። እንዴት ዝም ብለህ አሜን ትላለህ? እንዴት እንደዚህ የ21ኛው ክፍለ ዘመን ላይ ዝም ብሎ አሜን አይባልም። ጠይቅ፣ አስብ፣ አሰላሰል፣ አውጣ፣ አውርድ እንጂ ፓፓ እንዳለው አሜን ነው አትበል። ቃሉ አሜንና አሜን ነው ይላል። ቃሉ አሜን ብቻ ነው። ስለዚህ የምናገረው ቃል ምንድን ነው? የእግዚአብሔር መንግስት በህይወታችን ተገልጧል። ተገልጧል በሉ አንዴ። አንድ ቃል ልናገርና ልጨርስ። የእግዚአብሔር መንግስት ሁለት መልክ አለው። የተገለጠ መንግስትና የሚገለጥ መንግስት። እነሆ መጽሐፍ ቅዱስ ሲናገር የእግዚአብሔር መንግስት በመካከላችሁ ናት። ምን ማለት ነው? ቃል ናት። መንፈስ ቅዱስ አለ። የደሙ ኃይል አለ። የቅዱሳን አንድነት አለ። የእግዚአብሔር መንግስት ወካይ ኃይሎች እነዚህ ናቸው። ትመጣለችስ ምን ማለቱ ነው? እነሆ ጌታችን ኢየሱስ ክርስቶስ ይመጣል። ማራናታ የሚል ሰው አሜን ይበለኝ። ጩሁና እንዴ ማራናታ በሏል። ማራናታ። ከጎናችሁ ያለውን ሰው መንካት ክልክል እንደሆነ አውቃለሁ። በእግዚአብሔር መንግስት ተጽዕኖ ፈጣሪ ነህ በለው። ምንም እንኳ በለው፣ ምንም እንኳ ደካማ ብትሆንም፣ ሁኔታዎች አንተን ትንሽ ቢያስመስሉህም የቃሉ ልክ ግን ከፍ ያደርግሃል። አንተ ከምድር አሰራር በላይ ነህ። ከእግዚአብሔር ተወልደሃል። ዘሩ ባንተ ይኖራል። አንተ ደሙ፣ ሕይወቱ፣ ቃሉ፣ መንፈሱ ባንተ ይሰራል። አንተ የእግዚአብሔር መንግስት አምባሳደር ነህ። ተራ ሰው አይደለም፣ ምናምንቴ አይደለም፣ ምስኪን አይደለም፣ ውዳቂ አይደለም። የተቀበለ አሜን ብሎ ይጮኻል። ሃሌሉያ!